አጭር ጸሎት ከኔ ጋር ካደረግን በኋላ ወደ ቃሉ እንሄዳለን። ካላስቸገርኳችሁ ለእግዚአብሔር ክብር ባለንበት ብንቆምና ብንጸልይ ራሶቻችንን ዝቅ አድርገን። ቅዱስ እግዚአብሔር በልጅህ በኢየሱስ ክርስቶስ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። በዚህ ሰዓት በተለየ ሁኔታ ሕያው ቃልህን ካንተ ቆርሰ ስትሰጥ ለመካፈል እንፈልጋለንና ቃልህን አስተምረን። በዚህ በመጨረሻ ዘመን እኛም እንደ ቃልህ በምድር ላይ ኃጢአትን እንድናደርግና እንድንጠፋ የሚሰራውን ኃይል በኢየሱስ ክርስቶስ ጸጋ አልፈን የበጉንና የሙሴን መዝሙር በዙፋኑ በብርጭቆ ባህር ላይ ቆመው ከሚዘምሩት መካከል እንድታደርገን እንጸለያለን። እኔን ባሪያን በተለየ ሁኔታ በመንፈስ ቅዱስ ተቆጣጠር። የእግዚአብሔር መላእክት በኃይልና በክብር የላቁት በዚህ ስፍራ ይቁሙ። የወደቁ መላእክትና የጨለማ ኃይላት ስልጣን እንዳይኖራቸው አንተ እንድታደርግ ጠይቃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ሰሞን ከዕለተ ሮብ ጀምሮ የነበራችሁ ሰዎች አንድ ርዕስ እየተመለከትን ነበር። የዛን ርዕስ ድምዳሜ ዛሬ ጠዋትና እንዲሁም ከሰዓት እናደርጋለን። ይህ ርዕስ የበጉ መልክና የአውሬው ጭንብል ይላል። እንግዲህ አብዛኞቻችን እዚህ አልነበርንም። በቴሌቪዥንና በተለያዩ አማራጮች እንደምታዩ ተስፋ አደርጋለሁ። በነዛ ትምህርቶች ላይ ተንተርሰን የዛሬውን እንመለከታለን። የዛሬው የዚህ የሰሞኑ ትምህርት ርዕስ እሱ ይሆናል። ርዕሱ የበጉ መልክና የአውሬው ጭንብል። የእግዚአብሔርን ቃል ከትንቢተ ሐጌ ምዕራፍ 2 ቁጥር 6 ጀምሮ በመመልከት እንጀምራለን። ትንቢተ ሐጌ ምዕራፍ 2 ከ6 እስከ 7። መጽሐፍ ቅዱስ የያዝን ወደዛ ስፍራ እግዚአብሔር ያስቀመጠልንን ለማየት እንሄዳለን። የእግዚአብሔር ቃል እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርንና የብስንም አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ይህን ቃል ይዘን ትርጉሙ ምን እንደሆነ ለመረዳት ወደ ጌታ የመጀመሪያው ምጽአት ብንሄድ ነገሩ ግልጽ ይሆንልናል። አምላክ በዚህ ስፍራ ይህንን ቤት በክብር እሞላዋለሁ ያለው ሌላ ማንም ሳይሆን የእግዚአብሔር ክብር በሙላት የተገለጠበት ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ስፍራ ታሪካዊ አውዱ ምንድን ነው? የሰለሞንን መቅደስ የተመለከቱ የእስራኤል ሽማግሌዎች በኋላ የእግዚአብሔር ምርኮኞች ከባቢሎን ከተለያየ ከምርኮ ሀገር መጥተው የእግዚአብሔርን ቤት ከሰሩ በኋላ የሁለተኛውን ቤት ክብር ሲመለከቱ እንዳለቀሱ፣ እግዚአብሔር ግን በነቢዩ ሐጌ አማካኝነት ነው ትኩረታችሁ እዚህ የሚታየው ነገር ላይ አይሁን፣ እኔ ይህንን ቤት በክብር እሞላዋለሁ እያለ ትልቅ ትርጉም ያለውን ትንቢት ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። ይህ ቤት በክብር ሲሞላና ጌታችን ኢየሱስ ክርስቶስ በመጀመሪያው ምጽአት በዚህ ምድር ላይ በሚገለጥበት ጊዜ ነውጥ ሆኖ ነበር። ጌታችን በሚወለድበት፣ ባደገበት፣ በኖረበት እንዲሁም ደግሞ መጨረሻ ላይ በሚሰቀልበት ጊዜ በሰዎች ሕይወት ታላቅ ነውጥ ሆኗል። በእርግጥ መጽሐፍ ቅዱስን ስትመለከቱ እሱ በመስቀል ላይ በዛ ዕለተ ዓርብ ተፈጸመ በሚልበት ጊዜ ሕይወቱንም በሚሰጥበት ጊዜ ምድር ተሰንጥቋል፣ ተናውጧል። ቅዱሳንም ከመቃብር ወጥተዋል። ከዚህ በተለይ በቤተ ክርስቲያን ውስጥ ከገባው ነውጥ የተነሳ ከጌታችን ኢየሱስ ክርስቶስ መወለድና መምጣት የተነሳ ታላላቁ ወይም ትላልቅ ስፍራ የሚቀመጡት ፈሪሳውያን ቤቱን ጥለው የሄዱ ሲሆን ወደ እግዚአብሔር ቤት የገቡት ደግሞ ምናምንቴዎች እንደኔና እንደናንተ ያሉ ሰዎች ነበሩ። ደቀ መዛሙርት፣ አሳ አጥማጆች፣ እዚህ ግቡ የማይባሉ ሰዎች። ነውጡ ይህንን አስከትሎ ነበር። በቤተ ክርስቲያን ውስጥ የተፈጠረው ነውጥ በኋላ በአሕዛብም ሕይወት ውስጥ የዚህ የርዕደ መሬቱ ንዝረት ተሰምቶ ነበር። ወንጌል በጳውሎስ አማካኝነት ወንጌል ወዳልደረሰበት ስፍራ በሄደበት ሁሉ የሰዎች ልብ ከዚህ ቃል ከዚህ እውነት የተነሳ ይናወጥ ብሎም ይለወጥ ነበር። ይህንን ተንተርሶ ነው ሐዋርያ ጳውሎስ በዕብራውያን ምዕራፍ 12 ቁጥር 26 እስከ 28 የሚናገረውን የተናገረው። ዕብራውያን ምዕራፍ 12 ቁጥር 26 እስከ 28 እንመለከታለን። እንዲህ ይነበባል። በዚያም ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይንና ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። ሐዋርያው ጳውሎስ የእግዚአብሔር ድምፅ ምድርን ያናወጠ የሚለው በሲና ተራራ እግዚአብሔር ሕጉን በሚሰጥበት ጊዜ በጣቱ ከመጻፉ በፊት ከአንደበቱ የወጣውን ድምፅ ነው የሚለው። በሲና ተራራ አካባቢ ያለው ያ ምድረ በዳ ብቻ ሳይሆን መላው ዓለም እግዚአብሔር ወደዚህ ምድር በደመና ተሸፍኖ ከመውረዱ የተነሳ እንደተናወጠ መጽሐፍ ቅዱስ ያስተምራል። የሚያናውጠው ይህ ድምፅ የእግዚአብሔር ቃል ነው። በሕይወታችን ነውጥ ከዛም ለውጥ እንዲመጣ ምክንያት የሚሆነው እኛም ከፈቀድን ወደ ውስጣችን እንዲገባ ማለት ነው። ይህ የእግዚአብሔር ቃል ነው። መጀመሪያ ለእስራኤል ልብ መናወጥ ምክንያት ሆኖ ነበር። ቀጥሎም ለዓለም ለምድር ሁሉ ነውጥ ምክንያት ሆነ። ሁለተኛው መናወጥ ቅድም እንደተመለከትነው የክርስቶስ ወደዚህ ምድር መምጣት የእሱ መሰጠት ነበር መናወጥን ያስከተለው። ሶስተኛው አሁን በቅርቡ የሚሆነው ታላቁ መናወጥ ያው ክርስቶስና ሕጉ ማለትም የእግዚአብሔር ቃል ለዓለም ሲሰጥ ነው። ቤተ ክርስቲያን ከሞተችበት ተነስታ ካንቀላፋችበት ነቅታ እኛም ከምድራዊና ዓለማዊ ነገር ወጥተንና ከያዘን የተለያየ ነገር ተላቀን ይህንን እውነት በምንናገርበት ጊዜ ነውጡ እውን ይሆናል። አስቀድሞ በእግዚአብሔር ቤት ውስጥ ይሆናል፣ እንመለከታለን። ከዛ ወደ አሕዛብ ይሄዳል። ይህ የእግዚአብሔር ሰይፍ እንደሚቆርጥ ሆኖ በሰዎች ሕይወት ለአንዴና ለመጨረሻ ጊዜ ለማዳን ይሰራል። ይህንንም የማይቀበሉ ሰይጣንም ስለሚናገር ድምፁን ስለሚያሰማ በዚህ ይታለላሉ። ምክንያቱም እግዚአብሔር ሲሰራ ተቃራኒውን ስራ ሰይጣን እንደሚሰራ የታወቀ ነው። እንግዲህ ሐዋርያው ጳውሎስ ይህንን መናወጥ ያስከተለው የሕጉ መሰጠት ነው የሚለውን ቃል እንደተናገረ ተመልክተናል። አንድ እዚህ ጋር ምሳሌ ላምጣ። እንግዲህ አርስቶትል የሚባል ፈላስፋ እንደነበረ ታውቃላችሁ። ይህ ሰው ከክርስቶስ ልደት በፊት ወደ 350 ዓመተ ዓለም ላይ አንድ ነገር ተናገረ። ሸረሪት የምትባለው ስድስት እግር ያላት ናት ብሎ ተናገረ። ከዛ በኋላ እቺ ሸረሪት የምትመደበው ደግሞ ከእንስሳት ጎራ ማለት ነው፣ ትንኝ ወይም insect በሉት insect ከሚባለው ነው አለ። ለብዙ ሺህ ዓመታት አርስቶትል ያለውን አንድም ሰው ሳይጠይቅ አዎ ሸረሪት ስድስት እግር ነው ያላት ብሎ ኖረ። ነገር ግን አንድ ብዙም እንደ አርስቶትል የማይታወቅ ጄምስ ላማራክ የሚባል ሰው ወደ ትዕይንቱ ሲመጣ እንመለከታለን። ይህ ሰው ባህሪውን ስንመለከት ነገሮችን የሚጠይቅ ነውና እንዲሁ አርስቶትል አለ የተባለውን ሰውም የሚለውን ዝም ብሎ ከመስማት ይልቅ ዝቅ አለና ሸረሪትን ይዞ እግሯን መቁጠር ጀመረ።
ከዛ ሸረሪት ስድስት እግር ሳይሆን ስንት እግር ነው ያላት? ስምንት እግር ያላት ሆና ተገኘች። እንግዲህ የዝግመተ ለውጥ አቀንቃኞች ዳርዊን ጨምሮ ሌሎችም እንደሚያስቡት በዝግመተ ለውጥ በ evolution ከስድስት እግር ወደ ስምንት እግር ምን አላለችም? አላደገችም። ቀድሞም ስንት ነበራት? ስድስት እግር፣ ማን ነው ስምንት እግር ነበራት። አያችሁ እኔም እንዴት እንደምፈተን። ይህ ሰው ሸረሪት ስምንት እግር እንዳላት ብቻ ሳይሆን ያገኘው insect ከሚባለው ሳይሆን አርካንዲያ ከሚባለው ሌላ የእንስሳት ጎራ እንደምትመደብም አስቀመጠ። ስለዚህ ለብዙ ሺህ ዓመታት አርስቶትል ተሳስቶ ነበር አልነበረም? ተሳስቶ ነበር። እሱን የሰሙ ሁሉ ምንም ሳይጠይቁ ተሳስተው ቀጥለው ነበር። አያችሁ፣ ሰዎች በተለይ እሁድን ሰንበት ነው ብለው ለዘመናት ከጳጳሳዊ ሮም ተቀብለው የሚኖሩበት፣ የሚመላለሱበት፣ የሚነሱበት፣ የሚቀመጡበት፣ የሚወጡበት፣ የሚገቡበት ስህተት እንደሆነ ሲናገር ነውጥን ያስከትላል። በቤተ ክርስቲያን ውስጥም ይህ ነውጥ ከእግዚአብሔር ቃል የተነሳ ይቀጥላል። ታላቅ ንፋስ እንደሚነፍስ መጽሐፍ ቅዱስ ለታላቅ መናወጥ ምክንያት እንደሚሆን ያስተምራል። በተለይ የቀደምት ጽሑፎች በሚለው ላይ ገጽ 270 መናወጥ ወይም the shaking የሚለው ምዕራፍ አለ። እሱን ላንብብ። እንግዲህ ለቤተ ክርስቲያን ከተሰጡት መልካም ምክሮች መካከል ይህ መጽሐፍ ይገኛል። የእግዚአብሔር አገልጋይ አንድ መናወጥ ታያለች። ያንን መናወጥ ምን እንደሆነ ማወቅ ትፈልጋለች። እግዚአብሔር ትርጉሙን ይነግራታል እንዲህ ብሎ፣ ስለተመለከትኩት መናወጥ ትርጉም ጠየኩ። እናም ለሎዶቅያ በተሰጠው የእውነተኛው ምስክር ቀጥተኛ ምስክርነት የመጣ እንደሆነ ተገለጠልኝ። የእግዚአብሔር ቃል እንዳለው ስንቀበል ሕይወታችን ውስጥ ለውጥ ማምጣቱ አይቀርም። ይህ መልእክቱን በሚቀበለው ልብ ላይ ተጽዕኖ ይፈጥራል። ከፍ ወዳለ ደረጃም ያወጣቸዋል። በመጨረሻም ግልጽ የሆነውንም እውነት እነርሱም ይገልጡታል። አንዳንዶች ግን ይህንን ቀጥተኛ መልእክት አይቀበሉም። ግማሹ ይቀበላል፣ ሌላኛው አይቀበልም። መልእክቱንም ሊቃወሙ ይነሳሉ እነዚህ ያልተቀበሉት። እናም ይህ በእግዚአብሔር ሕዝብ መካከል መናወጥን ይፈጥራል። እንግዲህ የእግዚአብሔር ሕዝብ ሲል ከኛ የሰርክል ከኛ ክብ ከሆነው ነገር ወጥተን የእግዚአብሔር ሕዝብ በተለያየ ስፍራ እንዳለ ማሰብ እንችላለን። በእግዚአብሔር ሕዝብ መካከል ይህ የእግዚአብሔር ቃል የሕጉ አስቀድሞ ምድርን ያናወጠው ምን እንደሆነ ከፍ አድርጋ ከመንፈስ ቅዱስ የተነሳ ቤተክርስቲያን ስትናገር ነውጡ መከተሉ የማይቀር ነው። ይህንን እንደያዝን ለመግቢያ ወደ ማቴዎስ ምዕራፍ 24 እንሄዳለን። ማቴዎስ ምዕራፍ 24 ላይ ጌታችን ኢየሱስ ክርስቶስ የዳግም ምጽአቱን ምልክት ተናግሯል። በዚህ ስፍራ ብቻ ሳይሆን የእግዚአብሔር ባሪያዎች በሉቃስ 21 እንዲሁም በማርቆስ 13 ላይ ይህንን በተለያየ ምልከታ አስቀምጠውታል። እንግዲህ ማቴዎስ 24 ከቁጥር 4 ጀምራችሁ ስታነቡ ጦርን የጦርን ወሬ ትሰማላችሁ፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል፣ ቸነፈር ይሆናል። የምድር መናወጥ ቸነፈር የሚለው pestilence ወይም በሽታ ነው። አሁን እንደምናየው ኮቪድ-19። ከዛ በኋላ ቁጥር 5 ላይ ሄዳችሁ አሁን የምንፈልገው እንዲህ ይላል፣ እነዚህም ሁሉ የምን ጣር መጀመሪያ ናቸው? የምን ጣር መጀመሪያ ናቸው? የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዓለም ላይ የሚከሰተው ክስተትና ይህ ምጥ ከእግዚአብሔር ሕዝብ መሰደድ ጋር ምን ያገናኘዋል? በደንብ እንድታስተውሉ እፈልጋለሁ ወገኖች። ተላልፎ መሰጠት ብቻ አይደለም፣ እንደምንገደልም መጽሐፍ ቅዱስ ያስተምራል። ስለ እግዚአብሔር ስም እንደምንጠላም ያስተምራል። ትላልቅ ድንገተኛ የሚመስሉ ክስተቶችና በዓለም ላይ ደግሞ ከሕዝብና ከመንግስት የተሰጣቸው ምላሽ ለእውነት ለሚቆሙ ሰዎች የህሊና ነፃነት አደጋ መከሰት ምክንያት ሆኗል። እደግመዋል። በዓለም ላይ የተከሰቱ ዋና ዋና ክስተቶች እንዲሁም ደግሞ ከፊታችንም የሚከሰቱ ሌሎች ነገሮች የሰዎችን አኗኗር ፈጽሞ የቀየረ፣ እንዲሁም መንግስታት ህጎችን እንዲያወጡና ህዝብም አመለካከቱን እንዲቀይር ከማድረጉ የተነሳ ሄዶ ሄዶ ከእግዚአብሔር ህግ ጋር የሚጋጭ ድንጋጌ ስለሚወጣ የእግዚአብሔር ህዝቦች ህሊናቸውን የሚጋጭ ነገር ሲመለከቱ ለዚህ ነገር አልንበረከክም ማለት ይጀምራሉ። ለምሳሌ ያህል አንድ ሶስት ነጥቦችን እናንሳ። እንደ አውሮፓውያን አቆጣጠር በ September 11 2001 በአሜሪካ ምድር ላይ የተፈጸመው የሽብር ጥቃት ይነሳል። በጣም ያሳዝናል። ወደ 3000 አሜሪካውያን ሞተዋል። እጅግ የሚያሳዝን የሚያስለቅስ ነው። ነገር ግን የደህንነት ወይም የ security ሁኔታ ከመስከረም 9 2011 በኋላ ላይመለስ ተቀይሯል። ዛሬ ወደ አየር ማረፊያ ስትሄዱ ብቻ ሳይሆን የትም ስትገቡ ትበረበራላችሁ። አንዳንድ ቦታ የላላ ሊሆን ይችላል፣ እንደ ኢትዮጵያ አይነት። በተለይ በጣም እዚህ ጥናት ሳደርግ የገረመኝ ነገር አንድ ሰው ከጓደኛው ጋር ምሳ ለመብላት አንድ ህንፃ ያለ ሬስቶራንት ውስጥ ተቀጣጥሮ ያ አካባቢ እንግዲህ በጣም ስለሚጠበቅ ሰውየው መታወቂያውን ኮፒ አስደርጎ መታወቂያው ተይዞ ሄዶ ነው ምሳ የበላው። ያ ብዙም ላይገርም ይችላል። ጓደኛችሁን አግኝታችሁ ምሳ ለመብላት መታወቂያችሁን ኮፒ እስከ ማድረግ ድረስ የሚደረስበት የሚያስቅም ሁኔታ ተፈጥሯል። የሰው ልጆች የማይተኩ ተመልሰው የማይመጡ ሰብአዊ መብቶች በህግ ተወግደዋል። በተለይ የቀድሞ ፕሬዚደንት ጆርጅ ደብሊው ቡሽ War on Terror፣ በሽብር ላይ የተከፈተ ጦርነት ወይም ዘመቻ ብሎ ካወጀ በኋላ ይህ ጦርነት እስኪያልቅ ድረስ ተጠርጣሪ ይሁን ብቻ የተወሰኑ ሰዎች ያንን ሰው አሸባሪ ብለው ያስቡ እንጂ በዛ ስፍራ የቦምብ ጥቃት፣ የድሮን ጥቃት፣ ማንኛውም አይነት ወታደራዊ እርምጃ መውሰድ ትክክል ብቻ ሳይሆን ይበረታታል። ስለዚህ ሊቢያ ሊሆን ይችላል፣ ሶማሌ ሊሆን ይችላል፣ የመን ሊሆን ይችላል። አንድን አሸባሪ ለማግኘት በሺዎች የሚቆጠሩ ሲቪሎች ሊያልቁ ይችላል። ስለዚህ ማንም የሚጠይቅ የለም። ይሄን በተለይ 20ኛ ዓመቱ በተከበረበት ሰዓት የዓለም አቀፉ የሰብአዊ መብት ተሟጋች Human Rights Watch ዋናው ዳይሬክተር የሆነው ኬኔት ሮት እንዲህ አለ። ጸረ ሽብር ዘመቻን በርካታ መንግስታት የህዝብን መብት ለመግፈፍ ጥሩ አማራጭ አድርገው ወስደውታል። በተለይ እንደ ቻይና ሀገር በሚሊዮኖች የሚቆጠሩትን ጸረ ሽብር ዘመቻ በማለት ማትፈልገውን ተቃዋሚ ሁሉ አስራለች። አሜሪካ፣ ቱርክ፣ ግብፅ እና እስራኤል ይህንን እንደወሰዱ ይህ ሰው ያስቀምጣል። በጦርነት ወቅት የጦር ምርኮኞች፣ ቁስለኞች፣ ሲቪሎች መብታቸውና ደህንነታቸው እንዲጠበቅ በተለይ በጄኔቫ ኮንቬንሽን የተፈረመው የ1929 ስምምነት በይፋ በጸሐፊዎቹ ተቀዷል። ስምምነቱ በወረቀት ላይ ይኑር እንጂ በተግባር የለም። በተለይ በ15ኛው ክፍለ ዘመን የ Spanish Inquisition ወይም የ Spanish ይሄ ሃይማኖታዊ ፍርድ ቤት የፕሮቴስታንት ተከታዮችን ለማጥፋት የሚጠቀመውን እንደ waterboarding በውሃ ሰዎችን የማሰቃየት መንገድ እንደገና ዓለም በተለይ አሜሪካ ራሷ በጓንታናሞ ቤይ በኩባ ልትጠቀም ችላለች። ይህንን ፀሐይ የሞቀው አደባባይ ላይ ያለ እውነት ነው። ከዚህ ጋር ተያይዞ ዘወትር አንድ ህንፃ ስትገቡ በካሜራ እይታ ውስጥ ኖት የሚል ነገር አይታችሁ ታውቃላችሁ? በ10 ዓመት ብቻ ከ2001 በ10 ዓመት ብቻ 30 ሚሊዮን የደህንነት ካሜራዎች ኢትዮጵያ ውስጥ አይደለም፣ አዙ የለም፣ አሜሪካ ውስጥ ተሽጧል። ዛሬ ለአሸባሪዎች እነሱን አድኖ ለማግኘት የተገጠመው ካሜራ እናንተ መስሪያ ቤት ውስጥ የተለየ ባህሪ የምታሳዩ ከሆነ እናንተንም ለመፈተሽ ተቀምጧል። አለቃችሁ የማይወድና የማይስማማ ነገር የምታሳዩ ከሆነ ሌላ ሌላ የሰዎች privacy የሰዎች መብት እንዴት እንደተነጠቀ እያየ ነው፣ ወዴት እየተመራ እንዳለ። ስለዚህ ይህ control machine የመቆጣጠሪያ መሳሪያ ነው። ሰዎች ያሰቡትን እንዳያደርጉ፣ ያሰቡትን እንዳይናገሩ፣ ያሰቡት ቦታ በነፃነት እንዳይሄዱ ቀስ በቀስ ከምድር ላይ እየተነሳ ያለ ነፃነት ጉዳይ ነው የምናየው።
ዓለም አቀፋዊ ወታደራዊ እንቅስቃሴዎች ጨምረዋል። ወታደራዊ ካምፖች በዓለማችን ላይ እጅግ ተሰማርተዋል። በተለይ በ2021 American University in Washington በሚገኘው የ political anthropology department ዴቪድ ቫይን የሚባል ሰው ያወጣው መረጃ በአሁን ሰዓት አሜሪካ 750 ወታደራዊ ካምፖች በዓለም ዙሪያ አላት። በ80 አገራት ውስጥ የአሜሪካ ሀገር አለ። እነዚህና ሌሎች ሀገሮች ካምፕም የሌላት ሀገር ሰራዊቷን ታሰፍራለች። ጠቅላላ 173 ሺህ የአሜሪካ ወታደሮች ይገኛሉ። ሌላውን የጦር መሳሪያና ቴክኖሎጂ ሳንቆጥር። በተለይ ከሽብሩ ጥቃቱ በኋላ እስካሁን ድረስ የወጣው Global War on Terror፣ ዓለም አቀፍ የሽብር ጦርነት በሚለው 8 ትሪሊየን የአሜሪካን ዶላር። በተለይ የሃይማኖት መቻቻል የሚል አዲስ ቃል መጥቷል። ይህ ማለት ገናና ሃይማኖቶች እነዚህ ትናንሽ ሃይማኖቶችን እንዳይጨቁኑ የሚናገር ነው። ስለዚህ አንተም ባለህበት እኔም ባለህበት እኔን እንዲህ የሚል ነገር በምትነካበት ጊዜ ያኔ ግን ካንተ ጀርባ ነኝ፣ እመጣብሃለሁ የሚል ነው። ይሄ ዓለምን የቀየረ ክስተት ነው። በተለይ ሙስሊሞችና አረብ አገራት ላይ ከፍተኛ ጥላቻ የተነሳ ሲሆን በተለይ በዶናልድ ትራምፕ ጊዜ ሙስሊሞች ከተወሰነ ሀገር እንዳይመጡ ተከልክሎ ነበር። ይህ ጥላቻ ቀስ በቀስ ስህተት ነው እያነሰ ቢመጣም ነገር ግን እነዚህ የተወሰዱ መብቶች ፈጽመው አልመጡ፣ ተመልሰው አልመጡ። ሌላው አሁን ዓለምን እየቀየረ ያለው የከባቢ አየር ለውጥ ወይም climate change የሚባለው ነው። በተለይ በ1970 ይህ እንቅስቃሴ እንደጀመረ ይቀመጣል። በኋላ አሜሪካ Environmental Protection Agency ወይም የከባቢ አየር ኤጀንሲን እንዳቋቋመች እኛም ሀገር ኮሚሽን ብዙም ሳይቆይ እንደተቋቋመ ይታወቃል። የከባቢ አየር ብክለትን ለመቀነስ አገራት የኢንዱስትሪ አብዮታቸውን እንዲቀንሱና በአየር ላይ የሚለቁት የ greenhouse gas emission የሚሉት ይህንን ልቀት የካርበን ልቀትን በመቀነስ ሙቀትን ለመቀነስ ቢቻል በ2 ካልሆነም በ1.5 ዲግሪ ሴልሺየስ ለመቀነስ የተደረገ እንቅስቃሴ እንመለከታለን። በተለይ በኋላ የምናየው COP 26፣ COP 26 ወይም Convention of All Parties 26ኛው ጉባኤ በዚህ በያዝነው አመት 2001 November ላይ ይደረጋል። እሱን እናያለን። መጽሐፍ ቅዱስ ግን የከባቢ አየር ለውጥ እንዳለ ይናገራል። የሳይንሱን የሰውን እንዳለ እዛ እንያዘውና መጽሐፍ ቅዱስ የሚለውን ለጥቂት ደቂቃ እንመልከት። በኖህ ጊዜ ከፍተኛ የከባቢ አየር ለውጥ ነበረ። ዘፍጥረት ምዕራፍ 6 ላይ የሰው ልብ ክፉ ከመሆኑ የተነሳ፣ አመፀኛ ከመሆኑ የተነሳ እግዚአብሔር የቀደመውን ዓለም በምን አጠፋ? በውሃ አጠፋ። ዘፍጥረት 19 ላይ ስንመለከት ከፍተኛ ሙቀት ነበር። ያም የሰዶምና የገሞራ በዘላለም እሳት መጥፋት ነበረ። ብዙ ሺህ ዲግሪ ሴንቲግሬድ ገብቷል። ባንለካውምና አሃዙ ባይቀመጠልን። ያ የግብረ ሰዶም የአቻ ለአቻ ለወንድ ለወንድ ሴት ለሴት የሚደረግ እርኩስ የሆነ ኃጢአት አመፅ ጽዋውን ከመሙላቱ የተነሳ እግዚአብሔር ያጠፋው። ሌላ በአንደኛ ነገሥት 17 በኤልያስ ዘመንም የከባቢ አየር ለውጥ ነበረ። ከፍተኛ ሙቀት ነበረ፣ ድርቅ ነበረ፣ ረሃብ ነበረ። ይህም እስራኤል አክዓብ የእስራኤል ሕዝብ ንጉሥ፣ ኤልዛቤል የበዓል አምልኮ import የምታደርግ፣ ከዛ በኋላ እነዚህ ሁለቱ የማይፈቀድን ጋብቻ ከመፍጠራቸው የተነሳ ግልሙትና መንፈሳዊ ዝሙት ከመሆኑ የተነሳ ሰው እግዚአብሔርን ማምለክ ትቶ ወደ ፀሐይ ሲዞር እግዚአብሔር okay እናንተ የበዓል አምላክን ዝናብን የሚያዘንበው ፀሐይን የሚያወጣው ጅረቱን ቡቃያውን ሁሉ የሚያመጣው እሱ ነው። አዎ እሺ እንግዲህ እሱ ይስጣችሁ የምትፈልጉትን አለና ሰማይን ብረት ምድርን ነሐስ አድርጎ አንድም ዝናብ ለ3 ዓመት ተኩል አልዘነበም። ይህ ከባቢ የአየር ለውጥ አለ መጽሐፍ ቅዱስ እንደሚያስተምረው። በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 6 እስከ 7 እንመልከት። ሐዋርያ ጴጥሮስ ከፍተኛው ለውጥ መች እንደሚሆን የሚናገረውን ሁለተኛ ጴጥሮስ 3:6። እንዲህ ይላል የእግዚአብሔር ቃል፣ ሁለተኛ ጴጥሮስ 3:6 እስከ 7። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። ለምን ቀርተዋል? አሃ ጥሩ እንቀጥል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል። ትልቅ climate change ነው። ምድርም በእርሷ ላይ የተደረገው ሁሉ ምን ይላል? ይቃጠላል። እንደ ክርስቲያን የሃይማኖት መሪዎች ነን ካልን እቺ ምድር ነገ ተስተካክላና ተሻሽላ እንድትኖር ብቻ ሳይሆን ሰው ለሚመጣው ሰማይና ምድር እንዲዘጋጅ በዚህ ዘመን እያለ የክርስቶስን የበጉን መልክ እንዲይዝ መትጋትና መጋደል አለብን እንጂ የማይሆን አጀንዳ ይዘን ላይ ታች አንወጣም አንወርድም። በተለይ እኔ የሚደንቀኝ ሌሎች የከባቢ አየር ለውጥ አቀንቃኞች ቢታገሉና ሌሎችም ከሌላ አጀንዳ የተነሳ ቢነሱ አይገርምም ነበር። ይህንን ግን የከባቢ አየር ለውጥን ችግር ለመፍታት በጣም ጥረት ማድረግ አለብን ብሎ ቁጥር አንድ ተሟጋችና በዓለማችን ላይ ስራውን እየሰራ ያለ ሰው ማን እንደሆነ ታውቃላችሁ? አዎ ልንገራችሁ ካልሰማችሁ፣ ሊቀ ጳጳስ Pope ፍራንሲስ ይባላል። በተለይ 2015 ላይ ይህ ሰው ያወጣው encyclical letter Laudato Si' የሚባለው፣ ይህ እንግዲህ ደብዳቤ ወይም encyclical letter ማለት ጳጳሱ በቤተ ክርስቲያን አስተምሮ ላይ ያለውን መረዳት ብሎም ደግሞ በተለያዩ ጉዳዮች ላይ ያለውን አቋም ለቤተ ክርስቲያን የሚገልጥበት ነው። እስካሁን ሶስት ደብዳቤዎችን ጽፏል። በ2013፣ 2015 እና 2020። 2013 ላይ Lumen Fidei የሚለው፣ lumen የሚለው ብርሃን ነው፣ fidei የሚለው እምነት ነው። የእምነት ብርሃን የሚለውን encyclical letter አውጥቷል። በዛ ላይ ስለ ብርሃን ይናገራል፣ ስለ ፀሐይ ይናገራል። በተለይ አሕዛብ ውስጥ ፀሐይ የፀሐይ ቀንም እንደ ጣዖት አምልኮ እንደሚውል ያስቀምጣል። በጣም የሚገርም ነው። ከዛ በኋላ ምንም እንኳን እኛ እንደነሱ እንደ አሕዛብ ባንሆንም ጌታችን ኢየሱስ ክርስቶስ ግን እውነተኛው ብርሃን ነው፣ እውነተኛው ፀሐይ ነው ብሎ ይናገራል። Lumen Fidei ለ Laudato Si' ለሚቀጥለው encyclical letter መሰረት የጣለ ነው። አእምሮን condition እያደረገ ነበር፣ እያዘጋጀ ነበር። Laudato Si' የሚለው ቃል Pope ፍራንሲስ ስሙን የወሰደበት ፍራንሲስ ዲአሲሲ የሚባል ሌላ ሰው በ12ኛው ክፍለ ዘመን የነበረ የተጠቀመው ቃል ነው። ምስጋና ላንተ ይሁን ማለት ነው። Laudato Si', praised be you የሚል ነው የድሮ ቃል። በዚህ ላይ ግን እጅግ በጣም bold ወይም ድፍረት የተሞላበትን ከበፊቱ ደብዳቤ የጠነከረን ሀሳብ ያስቀምጣል። ዓለም ምን ያህል አስተውሎት እንደሆነ አላውቅ፣ ወይም እኛ የከባቢ አየር ለውጥ ሳይንሳዊው መረጃ ምንድን ነው? እውነቱ ምንድን ነው? በጣም በሚደንቅ ሁኔታ ለነገሩ Pontifical Scientific Academy አለ። እነሱ እንዳቀበሉ ተስፋ አደርጋለሁ። ይመጣል ብዙ መረጃዎችን አዎ ከባቢ አየር ለውጥ አለ ብላችሁ እንድታምኑ ከተቀመጠ በኋላ ስድስተኛው ምዕራፍ ላይ ግን ለዚህ ሁሉ መፍትሄ ምን እንደሆነ ትንሽ ነገር ገባ ብላለች። ስድስተኛው ምዕራፍ Ecological Education and Spirituality ይላል። ስለ ትምህርት፣ ስለ መንፈሳዊ ማንነት፣ ስለ ተፈጥሮም ካነሳ በኋላ ገጽ 172 እንዲህ ይላል። On Sunday በእሁድ ቀን our participation in the Eucharist has a special importance. የኛ የጌታ እራትን መካፈል እጅግ በጣም ወሳኝ ነው ይላል። ምን አመጣው Sunday እሁድና የከባቢ አየር ለውጥ? Sunday, like the Jewish Sabbath, is meant to be a day which heals our relationship with God, with ourselves, with others, with the world. ምንድን ነው የሚለው? ከእግዚአብሔር ጋር አንድ እሁድ፣ ሁለት ከራሳችን ጋር፣ ሶስት ከሰው ጋር፣ አራት ከተፈጥሮ ጋር ያለንን ግንኙነት ምን የሚል ነው? የሚፈውስ ነው። Sunday is the day of the resurrection, the first day of the new creation. የትንሣኤ ቀን ነው። የፍጥረት የመጀመሪያው አዲሱ ቀን ነው። አዎ መጀመሪያ ቀን መሆኑን አለመካዱ ጥሩ ነው። ምክንያቱም ሰንበት የመጀመሪያው ቀን ሳይሆን ስንተኛው ቀን ነው? የእግዚአብሔር ሕዝቦች አስረግጦ እየነገረ ነው የሚያደርገው።
ስለዚህ ብዙም ትንታኔ ውስጥ ባልገባም በአጭሩ ለማስቀመጥ ይህ እሁድ የሰውን ዘላለማዊ እረፍት በእግዚአብሔር የሚያገኘውን ያስቀምጣል ይላል። የክርስትናን መንፈሳዊነት ከሌሎች እሴቶች ጋር የሚያገናኝ፣ ከእረፍት ጋር፣ ከደስታ ጋር፣ ከፌስቲቫል ጋር የሚያገናኝ ነው ይላል። ይቀጥልና ገጽ 173 ላይ የሳምንቱ እረፍት ሰባተኛው ቀን ይላል። ከዛ በኋላ ዘጸአት 23 ይጠቀሳል። በሬዎች እንዲያርፉ፣ አህዮች እንዲያርፉ፣ አገልጋዮች እንዲያርፉ የሚናገረውን 10ሩን ትእዛዝ ዘጸአትም 20 ያመጣዋል። እረፍት ይላል አእምሯችንን ለትልቁ ነገር የሚከፍት ነው። ከዛ በኋላ ወደ መጨረሻው ልምጣ። ምዕራፍ 9 ላይ Beyond the Sun የሚል ነው ርዕስ። ከፀሐዩ ባሻገር ምንድን ነው የተዘጋጀው? At the end we will find ourselves face to face with the infinite beauty of God። ይሄ የሚያገናኘው ምንድን ነው? የመጨረሻው Even now we are journeying towards the Sabbath of eternity, the new Jerusalem, towards our common home in heaven. ይህ ሰንበት ቀጥሎ ዘላለማዊውን ሰንበት ደግሞ የሚያመጣ እንደሆነ ያስተምረናል። ሰንበት የሚለው ቃል አራት ጊዜ ተጠቅሷል። እሁድ የሚለው ቃል ሶስት ጊዜ በዚህ encyclical letter ተጠቅሷል። 2015 ላይ May ላይ ይሄ ከወጣ በኋላ ከዛ ቀጥሎ የፓሪስ Agreement በ2015 በፈረንሳይ ዋና ከተማ እንደተካሄደ ያስተምራል። በጣም የሚገርማችሁ የሮምን ትምህርት ትታችሁ ወደ ፕሮቴስታንቶች ወደ ሜቶዲስት ቤተክርስቲያን ሄዳችሁ የእሁድ ንቅናቄ በአውሮፓ ቤተክርስቲያናት እንዴት እንደሆነ አንድ ቪዲዮ ታያላችሁ።
As Christians, we believe that the earth is the Lord's and everything in it. We are confident that God calls us to be part of restoring all of creation to full life.
That's why this year, as the UK prepares to host the United Nations Climate Summit COP26, churches across the UK are getting ready to take action through Climate Sunday.
Climate Sunday is an initiative of the UK Churches Environmental Issues Network. We're calling on churches all across the country to get involved in taking action for climate justice.
So, what does it involve?
We're inviting churches to begin prayer and worship. Our calling to climate action begins with our faith. Hold a climate service and together as a church family, begin to explore why action for the climate is part of our discipleship.
We're also inviting you to commit to long-term action for creation. In this crucial year for our climate, we as churches can play our part in the journey of our whole society towards climate positive living. Discern the next step for your church to take together.
Finally, we're inviting you to speak up. The church can bring a distinctive voice to the call for climate justice, rooted in our faith in a just and generous God. Join with others in calling for our leaders to be courageous at COP26 and to take ambitious action for creation.
This is a year for our church to live out our mission, to love our neighbour, and to seek justice for all creation. How will you get involved?
እንቀጥል። ይህንን መረጃ የምናየው እጅግ በጣም ልንጸልይላቸው ያስፈልጋል። ለእነዚህ ሰዎች ምንም አይነት ግላዊ የሆነ ነገር ለመናገር አይደለም። ከልባቸው አምነው የሚያደርጉት ነገር ነው። ትዝ ይላችኋል የእንሽላሊቷ ምሳሌ ስንት እግር ነበራት? ለስንት ዘመን? አሁን ስንት ሆኖ ተገኘ? በስኮትላንድ ግላስጎ በሚባለው ከተማ ዩናይትድ ኪንግደም የተባበሩት እንግሊዝ ውስጥ የሚደረገውን ስብሰባ ተመልክቶ ለዛ ስብሰባ ቤተ ክርስቲያናት Climate Sunday ወይም እሁድ ቀን የከባቢ አየርን በተለየ ሁኔታ የምናስብበትና መንግስታት በዛ ስፍራ ሲሰበሰቡ እኛ ደግሞ ለዚህ ችግር መፍትሄ ብለን የምናቀርበው የእረፍት ጉዳይ እንደሆነ እናቅርብ የሚል ነው። አምስተኛ testimony ገጽ 452 ላይ ያለውን ላንብብና ወደ መጨረሻው እንሄዳለን። የተወሰኑ ነጥቦችን አይተን ለማጠናቀቅ እንሞክራለን። የእሁድ ንቅናቄ በጨለማ ውስጥ መንገዱን እያቀና ይገኛል። አያችሁ፣ ኮቪድ-19 ያመጣው ነገር ለዚህ ንቅናቄ ሌላ ኃይል ሰጥቶታል። ኮቪድ-19 የኢኮኖሚዎች መዘጋት፣ የአገር የአገራት እንቅስቃሴ፣ ጉዞ፣ transportation፣ የመኪና፣ የአውሮፕላን፣ የመርከብ፣ የሚቀጣጠሉ ነዳጆች መቀነሳቸው አገር ዓለም አረንጓዴ እንድትሆን አድርጓታል የሚል ነው። ስለዚህ እረፍት ያስፈልገናል። ምክንያቱም መንግስታት በ United Nation እየተጠየቁ ያሉት ምንድን ነው? የኢኮኖሚያችሁን፣ የኢንዱስትሪያችሁን እንቅስቃሴ፣ የፋብሪካችሁን እንቅስቃሴ ምን አድርጉ? ግቱት፣ ቀንሱትና ሙቀትን ወደ ታች ምን በሉ? አምጡት። ይሄ መንግስታት መቼም የማይስማሙት ነገር ነው። በተለይ እንደነ ሳውዲ አረቢያ ኢኮኖሚዋ በነዳጅ ላይ የተመሰረተ፣ እንደ ራሻ የተፈጥሮ ጋዝ ላይ፣ እንደነ አርጀንቲና፣ ብራዚል በከሰልና በእንስሳት ምርት ላይ፣ እንስሳት ምርትም ራሱ ከባቢ አየርን ይበክላል ብሎ ነው የሚሟገቱት፣ የተመሰረተ አገራት በፍጹም ይህን እንደማይስማሙ የታወቀ ነው። ስለዚህ የሚያስማማቸው ምንድን ነው? የጳጳሱ ሀሳብ ነው። አንድ ቀን ምን እንበል በሳምንት እንረፍ። የእሁድ ንቅናቄ በጨለማ ውስጥ መንገዱን እያቀና ይገኛል። መሪዎቹ እውነተኛውን ጉዳይ በመደበቅ ላይ ናቸው። ብዙዎች በዚህ የሚሳተፉት ጉዳዩ ወዴት እያመራ እንደሆነ አይመለከቱም። ስለዚህ የሚነገረው ነገር ጉዳት የሌለውና ክርስቲያናዊ ይመስላል። ነገር ግን በኋላ ላይ ሲገለጥ የዘንዶውን መንፈስ የሚያሳይ ይሆናል። ይህንን የተጋረጠውን አደጋ ለመቀልበስ በምንችለው ኃይል ሁሉ መታገል ይገባናል ብሎ ለቤተ ክርስቲያን የተሰጠው ምክር ያ እንዴት ነው የምትታገሉት? በስጋና በደም፣ በክርክርና በጭቅጭቅ፣ በስጋዊ ምድራዊ በሆነ ነገር አይደለም። በነገስታትና በምክር በችሎት ፊት ስትቀርቡ የሕያውን የእግዚአብሔርን ቃል ምን በማድረግ? ከፍ አድርጎ በመናገር። ምን እንደምትናገሩ አትጨነቁ። በዛ ስፍራ ግን የምትናገሩትን ማን ይሰጣል? እግዚአብሔር ይሰጣችኋል። ዛሬም ስድስት አስገዳጅ የስራ ቀናት ወደዚህ ምድርም እየመጡ ነው። ይሄ ስድስት የስራ ቀናት ከእሁድ እስከ አርብ ሰርታችሁ ቅዳሜ የምታርፉት እንዳልሆነ ከአሁኑ ልነግራችሁ እፈልጋለሁ። ስለዚህ ከፊታችን እያንዳንዳችንን የሚፈትነው እሳት ገና ይመጣል ሳይሆን አሁን እየነደደ ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10፣ አንደኛ ቆሮንቶስ ምዕራፍ 3 10 እስከ 13 እንዲህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ፣ ይጠንቀቅ። በክርስቶስ ላይ የምንሰራው ቤት ምን አይነት ቤት ነው? ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። ባህሪያችን በምን ላይ የተገነባ ነው? ወደ እሱ እንምጣ፣ ወደ መፍትሄው። ችግሩ እንደው ብዙ ነው። ችግሩ ብዙ ነው። መፍትሄው ግን በጣም አጭር ነው እና ትንሽ ነው። ግን ችግሩ በደንብ ካልተብራራ መፍትሄው ማግኘት አንችልም። በእሳት ስለሚገለጥ ያ ቀን ምን እንደሆነ ያሳያል። የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። በዚህ ስፍራ ሐዋርያ ጳውሎስ በከበረ ድንጋይ ላይ ተመስርታችሁ ሆነ ወይ አልሆነ የሚለው ነገር ምን እንደሆነ የትንቢት መንፈስ ጽሑፍ ሲያብራራ Sketches from the Life of Paul ገጽ 155 እንዲህ ይላል። የከበረው ድንጋይ የሚወክለው በመከራ ውስጥ በጸሎትና በትዕግስት በመጽናት በእግዚአብሔር ጸጋ የነጠረውንና የጠራውን ፍጹም የሆነውን የክርስቲያን ያንን የበጉን ባህሪ ይወክላል። እንጸልያለን፣ እንታገሳለን፣ እንጸናለን። ባህሪያችን ፍጹም እንደሆነ በኢየሱስ ክርስቶስ ላይ እንደተመሰረተ እንፈትሻለን ወይ ወገኖች? መታዘዛቸውና ፍቅራቸው የታላቁን ምሳሌ ፈለግ የተከተለ ነው። ራስን መስዋዕት በማድረግ ሕይወታቸው የተዋበና የላቀ ሆኗል። ሕያዋን ድንጋዮች ስለሆኑ የሚቃጠለውን ቀን ፈተና ይቋቋሙታል። ተዘጋጁ፣ ተዘጋጁ፣ ተዘጋጁ ነው የሚለው እግዚአብሔር። ስምንተኛው Testimony ገጽ 315 በቁጣ የተሞላው ንፋስ እየመጣ ነው። ይሄ ስጋዊ ስሜታዊ የሆነ ነገር ውስጥ እንድንገባ አይፈልግም እግዚአብሔር፣ እኔም አልፈልግም። በደንብ እናስተውል። ከመብራቱ ጋር በማሰሯችን ዘይት ይዘናል ወይ? ምክንያቱም እነዛ ሞኞች መጣ ሲባል ዘይታቸው ሊያልቅ ሆነ። ዘይት፣ ያ ዘይት ምን እንደሚወክል ታውቃላችሁ? ማቴዎስ 25 የክርስቶስን የበጉን ባህሪ ነው። ባህሪን ከሆነ ጊዜ ከሆነ ሰው አንሸምተውም፣ አናመጣውም። አሁን የምናሳድገው ካልሆነ። ተዘጋጅተናል ወይ? በቁጣ የተሞላው ንፋስ እየመጣ ነው። የመጨረሻው ዘመን ፈተናዎች በጣም በቅርቡ በእኛ ላይ ይመጣሉ ማለት አይደለም። አይን ማለት አይገባንም። ፈተናዎቹ መጥተዋል። አሁን የሚያስፈልገን የነፍስና የስጋን ምኞት፣ ፍላጎቶችና ስሜቶች የሚቆጣጠረው የጌታን ሰይፍ ነው። የከበረው ድንጋይ ማዕድን። ማዕድን እንዴት እንደሚሰራ ወይም እንዴት ከተፈጥሮ ውስጥ እንደሚወጣ ታውቃላችሁ? የማዕድንን ምስጢር ብዙ ሰዎች አያውቁም። ማዕድን ቀድሞ ከሰል ነበር። እሱ ብቻ ሳይሆን በርካታ የከበሩ ድንጋዮች በተለያየ ሂደት ነው እዛ የሚያብረቀርቅ ደረጃ ላይ የሚደርሱ። አልማዝ ፈጽሞ የማይሰበር የከበረ ማዕድን ሊጫር የማይችል፣ አንዱን አልማዝ ለመጫር ሌላ አልማዝ ነው የሚያስፈልገው። ዛፎች ይወድቃሉ። ለብዙ ዓመታት ሙቀትና ተለዋዋጭ የሆነ ከባድ አየር ይፈራረቅባቸዋል። በምድር ላይ እንዳለ ከሰል ይረገጣሉ እንደ አፈር። ዛሬ ከሰልን አፈርን አንስቶ ማንም ራሱ ላይ አያደርግም ማለት ጣቱ ላይ አያደርግም። አልማዝን ግን ያደርጋል። በዛ አስቸጋሪ በሆነ ኬሚካል ሂደት በከባድ ተጽዕኖ ውስጥ ከማለፉ የተነሳ በውስጡ ያለው ዝም ብሎ የተቀመጠ አፈር ነገር ወደ ከበረ ድንጋይ ይለወጣል። እግዚአብሔር እኛን በቤቱ ከማስቀመጡ በፊት፣ አዕማድ አድርጎ በሰማይ መቅደስ ከመትከሉ በፊት በዚህ ምድር በመከራው እሳት ያሳልፈናል። አትርሱ፣ ኢሳይያስ እንዲህ ብሏል፣ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ፣ በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። አያችሁ፣ ጦርነቶች የከሰልና የአፈርን ቦታ ለመቆጣጠር አይደረጉም። ጦርነቶች የአልማዝን ቦታ ለመቆጣጠር ይደረጋሉ። ባህሪ ላይ፣ አእምሮ ላይ ክርስቶስና ሰይጣን ይፋለማሉ። ለማን ነው የምንገዛው ዛሬ? ዛሬ ዝም ብሎ ያለ ከሰል ልትመስይ ትችላለሽ። ዝም ብሎ አፈር ልትመስል ትችላለህ። የምትወጣ የምትገባ፣ ማንነትህን ማንም የማያውቅ። ነገር ግን ይህ እውነት ዓለምን የሚያናውጠው ፊት ለፊት ሲመጣ ያኔ ማንነት ምን እንደሆነ አንተም ላልወደቁ ዓለማት ለእግዚአብሔር ለዚህም ዓለም ታሳያል። የክርስቶስ ወይስ የበርባን እንደሆነ። ጌታችን ኢየሱስ ክርስቶስ Signs of the Times January 12 1915 እንዲህ ይላል፣ ከምድረ በዳ ውስጥ ከቀራንዮ ድረስ የጠላት ቁጣ ማዕበል በአዳኙ ላይ ወድቋል። ነገር ግን ቁጣው በዝቶ ያለ ርኅራኄ በእርሱ ላይ በወደቀ ቁጥር የእግዚአብሔር ልጅ በአባቱ እጅ ላይ አብልጦ በመጠማጠም በደም በተሞላው መንገድ መራመዱን ገፋበት። እርሱን ለመርታት ሰይጣን የጣረውን ሁሉ የሲኦል ኃይላት አፈሰሰበት። ነገር ግን ይህ ሁሉ በሆነ ጊዜ እንከን የሌለበትን ባህሪውን ፍንትው ባለ ብርሃን እንዲያሳይ ያደረገ። ዛሬማ መክተልተል ነው ዝም ብለን። ማን ያውቃል ማንነታችን? በዚህ እያለፉ እንኳን የቤተ ክርስቲያን ይኑር አይኑር አያውቁ። የሆነ ሙዚየም ይመስላቸዋል። በቤተሰባችን፣ በቤተ ዘመዳችን የእግዚአብሔርን ሕግና ቃል ቅድም እንደተነገረው ይህንን ሰንበት ምን እንደሆነ ሚስጥሩን ሰዎች እኛ ስንሄድ የተለየ ነገር ይሰማቸዋል ወይ? የበጉስ ወይስ የአውሬውስ? አያችሁ፣ ስም የሚለው ባህሪ ነው የሚገልጸው። ወደ መጨረሻው እመጣለሁ። ራእይ 13:17 እንዲህ ይላል፣ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። የአውሬው ስም የሌለበት ማለት የአውሬው ባህሪ የሌለው ማለት ነው። የእግዚአብሔር ስም የእግዚአብሔር ባህሪ ነው። የበጉ ስም የበጉ ባህሪ ነው። የማን ስም ነው በግንባሬ ላይ የተጻፈው? የአውሬውን ምልክት ለመቀበል የእሁድ ሰንበትነት ሮም ጳጳስ በደንብ ግልጽ አድርጓል። እሁድ የስልጣናችን ምልክት ነው። ሰንበትን ከሰባተኛው ቀን ወደ ሳምንቱ መጀመሪያ ቀን በማዛወራችን ቤተ ክርስቲያን ከመጽሐፍ ቅዱስ በላይ ለመሆኗ ግልጽ ምልክት ነው። የአውሬው ምልክት እሱ ነው። ነገር ግን የአውሬው ምልክት ለመቀበል የሆነ አዋጅ መውጣት የለበትም። ዛሬ የምኮተኩተው ባህሪ የበጉ ነው ወይስ የክርስቶስ? ይሄ ነው መፍትሄው። አንዱ የአውሬ ባህሪ ወደ መጨረሻው ስንመጣ ፍርሃት ነው። ፍርሃት፣ ፍርሃት፣ ፍርሃት። September 11 2001 መጣ፣ ፍርሃት። ከባቢ አየር ለውጥ ሙቀት ጨመረ፣ ፍርሃት። ኮቪድ-19 መጣ፣ ፍርሃት። የምን ፍርሃት? የሞት ፍርሃት።
የማጣት ፍርሃት፣ የኢኮኖሚ ፍርሃት፣ የህልውና ፍርሃት፣ የአገር ሉዓላዊነት ማጣት ፍርሃት። ሰይጣን ይህንን ፍርሃት ውስጣችሁ በደንብ ካሰረገ በኋላ መፍትሄው ይሄው ከዚህ ፍርሃት እንድትወጡ ብሎ መፍትሄውን ያመጣል። አንደኛ ዮሐንስ 4:18 ፍጹም ፍቅር ፍርሃትን አውጥቶ ምን ይላል? ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ይህንን ከሰዓት እንመለከታለን። ከሰዓት አኳያ ፍርሃት ለመታለል ይዳርገናል። ፍርሃት ለመምታታት፣ ከዛ በኋላ ለሌሎች ቁጥጥር እኛን ያውለናል። ፍርሃት በደህናው ጊዜ የማናደርገውን ሌላ ውሳኔ እንድንወስን፣ በቀውጢ ሰዓት ውስጥ ከእግዚአብሔር ጋር የሚጻረረው እንድንወስን ያደርገናል። አትፍሩ ወገኖች፣ አትፍሩ። የእግዚአብሔር ቃል በራእይ ምዕራፍ 12 ቁጥር 9 ሲናገር ሌላው የአውሬው ባህሪ ዓለምን ሁሉ የሚያስተው ይላል ማሳሳት። ሰውን የምናሳስት እንዳንሆን፣ ሰውን የምናታልል እንዳንሆን፣ ሸንጋዮች እንዳንሆን። ያ ባህሪ ካለን የአውሬው ባህሪ አለ። ቀጣፊዎች፣ ዋሾች እንዳንሆን፣ ሁለት ምላስ ያለን ሰዎች እንዳንሆን። ያ የዘንዶ የአውሬው ባህሪ ነው። ዛሬ ሰዎች በሚዲያ ፕሮፓጋንዳ ጭምር ከተለያዩ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊ አጀንዳ የተነሳ ሰውን ያስታሉ፣ ያታልላሉ። ስለዚህ ራሳችንን በእውነት ላይ ቆመን እንደሆነ መፈተሽ አለብን። ማታለል ከፍርሃት ቀጥሎ የሚመጣ ነው። ሰዎች ስልጣናቸው የሚሄድ መስሏቸው፣ አገራቸው የሚሄድ መስሏቸው፣ ሃይማኖታቸው የሚወረስ መስሏቸው ፈርተው ራሳቸው በሰይጣን ሌላውን አስፈራርተው ያታልላሉ። ያም ሰው ይታለላል። ሌላው የዘንዶ ባህሪ ክስ ነው። ራእይ 12:10 ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳን ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከስ የወንድሞች ከሳሽ ምን ተብሏል? እንከሳለን። ሰዎችን ጣቶቻችንን እንጠቁማለን። ሶስቱ ጣት ወደ ማን ነው? ወደ እኔ ነው። እኔን መልካም፣ እኔን ጻድቅ፣ እኔን ጥሩ፣ እኔን ቅዱስ፣ ሌላው ርኩስ፣ ሌላው ወዳቂ፣ ሌላው ስህተት እንደሆነ እናስባለን። በጎሲፕ ነው ወይ ጊዜያችንን የምናሳልፍ? ከሳሽ መንፈስ ይዘን ሰማይ መግባት አንችልም። አያችሁ፣ ሰማይ ይዘን የምንገባው አካል ሳይሆን ባህሪን ነው። ሌሎችን መክሰስ፣ መኮነን፣ ራስን ማጽደቅ። ይሄ ወደ ምን እንደሚመራ ታውቃላችሁ? ስትፈሩ፣ መታለሉ ስትገቡ፣ ስትከሱ ሌሎችን ወደ ማሳደድ ትሄዳላችሁ። ራእይ ምዕራፍ 12 ቁጥር 7 ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ ሊዋጉ የቀረቡትን ምን ሊል ሄደ? ሊያሳድድ ሊዋጋ ሄደ። ሌሎችን ማሳደድ። እህቴ ወንድሜ፣ አንድ ጥያቄ ልጠይቅ። አንተን የማይደግፉ ሰዎች በመንገድ ላይ ሲቆሙ ምንድን ነው የምታሳየው? እናንተን የማይደግፍ ባል ወይም እናንተን ከእናንተ ሀሳብ ጋር የማይስማማ ባል፣ ሚስቶች ምንድን ነው ምላሻችሁ? ባሎች ሚስቶቻችሁ እንደ ፍቃዳችሁ ካልሆነች ምንድን ነው የምታደርጉት? ከቤት ይጀምራል። ወይ የበጉ ወይ የአውሬው ባህሪ። ራእይ 12:13 ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከዛ በኋላ ቁጣን ከዚህ ጋር እንመለከታለን። ቁጣ፣ ጥላቻ ዛሬ በሚዲያ በተወሰነ ጎሳ ሆነ ዘር ላይ ወይም ፖለቲካ ላይ አሳቦ ሰይጣን በኢትዮጵያውያን አእምሮ ውስጥ እንኳን የሚሰራው ነው። ቲቪና ሬዲዮ ስትከፍቱ ያንን ጥላቻ ነው የምትሰሙት። በማን ባህሪ እየቀረጸ ነው? አሃ አዎ፣ እኔ እዛና እዚህ ሰብአዊ መብት ፍትህ ምና የሚለውን ለመናገር አይደለም የመጣሁት። ነገር ግን የሚሰራውን የሰይጣንን ስራ በደንብ ተመልከቱ። ሌላ ራእይ 12 12 በፊተኛው አውሬ ስልጣን፣ ራእይ 13 12 በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ይህ ሁለተኛው አውሬ ከምድር የወጣው ነው። ለሞትም የሆነ ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። የእንግሊዝኛው causes ወይም compels ያስገድዳል ይላል። ታስገድዳላችሁ ሰዎች የራሳችሁን ሀሳብ እንዲፈጽም። ማስገደድ የአውሬው ባህሪ ነው። ወገኖቼ ወደ መጨረሻው እንምጣ። ታውቃላችሁ እግዚአብሔርን ክርስቶስን ሳያውቁ መጨረሻ ላይ መንግስተ ሰማያት የሚገኙ ሰዎች እንዳሉ። ዘካርያስ 13:6 እነዚህ ሰዎች የተገኙት ከባህሪያቸው የተነሳ ነው። በጣም ይገርማል። ራሳችሁን አስቡ። ስንት ዘመን ነው ክርስቶስን አውቃለሁ ብዬ የኖርኩት በዚህ ምድር ላይ አውቃለሁ ብዬ ሰማይ ቀርቼ ሳያውቁት ግን የሚገቡ ሰዎች አሉ ብሎ ማሰብም ጥሩ ነው አንዳንዴ።
ዘካርያስ 13:6 ሰውም ወይ አንዳንዶች ይመጡና ጌታችን ኢየሱስ ክርስቶስ ጋር ይህ በእጅ መካከል ያለ ቁስል ምንድን ነው ይሉታል። እርሱም ይላል በወዳጆቼ ቤት የቆሰልኩት ቁስል ነው ይላቸዋል። ሰዎች አሉ ትክክለኛ የሞራል ባህሪ ይህ ነው ብለው ትክክለኛ መርህ principle የሚከተሉ፣ ትክክለኛ ነገር የሚያደርጉ፣ ሰንበትን ላይጠብቁ ይችላሉ። እናንተ የምታምኑትን ላያምኑ ይችላሉ። እነዚህ ሰዎች በመጨረሻ ዘመን በእግዚአብሔር መንግስት ይገኛሉ። ከዛ በኋላ ዞር ብለው ከሰው ሁሉ የተለየውን አንዱን ያያሉ። ቁስል አለበት እዚህ ጋር፣ እግሩ ጋር፣ እጁ ላይ። ከዛ በኋላ ይደርሱና ምንድን ነው ይሄ? ይሄ ስለ እኔና ስለ አንተ የቆሰልኩት ስለ እናንተ የሆንኩት ነው ይላል። ስለዚህ ወገኖቼ የእግዚአብሔር ቃል ሲናገር ስጋን የሚገሉትን ነፍስን ግን መግደል የማይቻላቸው ምን አትበሉ፣ አትፍሩ። ይልቅን ነፍስንም ስጋንም በገሃነም ሊያጠፋ የሚቻሉ ምን በሉ፣ ፍሩ። ራእይ ምዕራፍ 14 ቁጥር 6 የመጀመሪያው መልአክ ምንድን ነው? እግዚአብሔርን ምን በሉ፣ ፍሩ፣ ክብርንም። ሞት በሞት ተሽሯል። የመጨረሻው የሰይጣን ማስፈራሪያ መሳሪያ ሞት ነው። ይህንን የማትከተል ከሆነ ትሞታለህ። ዛሬም ሰው ይህንን እኔ የምሰጥህን መድኃኒት የምትቀበል ካልሆነ ምን ትላለህ እያለ ነው? ትሞታለህ። እኔ የምሰጠውን ክትባት የማትከተብ ከሆነ ምን ትሆናለህ? ክትባት ላይ የራሱን አስተያየት ሌላ ጊዜ መስጠት ይቻላል። ለዛ አስተያየት ለመስጠት አይደለም። እኔ የምለውን ካልዋጥክ፣ እኔ የምለውን ካልተከተልክ፣ እኔ የምለውን ካልሰማ ትጠፋለህ። እያዘጋጀ ነው። ስለዚህ እነ ያዕቆብን እናስብ፣ በሰይፍ ሞትን ሳይፈሩ የተሰየፉትን፣ እነ ጳውሎስን እናስብ የታረዱትን፣ እነ አናንያ አዛርያ ሚሳኤል ሲድራቅ ሚሳቅ አብደናጎምን እሳትን ሳይፈሩ እሳት ውስጥ የገቡ፣ እነ ዳንኤልን እናስብ፣ እነ መርዶክዮስን እናስብ። በዛ በፋርስና በሜዶን ሕግ ወጥቶ ሳለ የሞት አዋጅ ለእግዚአብሔር የሰገዱት። ስለዚህ የእግዚአብሔር ቃል ሲናገር ቅድም ባሪያው እንዳነበበ እንግዲህ ልጆቹ ዕብራውያን 2:15 የመጨረሻው ጥቅስ ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። እግዚአብሔር ከዚህ ፍርሃት ነፃ ስላወጣን ስሙ ይባረክ። ዛሬ ነፃ አልወጣም ብለን የምናስብ ከሆነ ይህን የተከፈለውን የቀራንዮን ሰው እንመልከት። ጨርሻለሁ። እንቆማለን። አይኖቻችንን እንጨፍናለን። ጥሪ አደርጋለሁ ለእግዚአብሔር ክብር። ዛሬ በዚህ ምድር ለታሪክ ተቀምጠናል። አንዳንዶቻችንም ዓለም ላይ የገነነው ፍርሃት ይዞን ሊያጠፋን ነው። ፈሪዎች የእግዚአብሔርን መንግስት እንደማይወርሱ መለኮታዊ እግዚአብሔራዊ የሆነ ፍርሃት ብቻ እንደሚያስፈልገን መጽሐፍ ቅዱስ ይናገራል። ዛሬ እግዚአብሔር የበጉን ባህሪ እንዲያለብሰኝ ይህንን ፍርሃት ከውስጤ ነቅሎ እንዲወስድ በእምነት ላይ ተመስርቼ የኋለኛውን ዝናብ ተቀብዬ ታላቁን ስራና ጩኸት ለመናገር መዘጋጀት ፈልጋለሁ። እኔ አላዋቂ ነኝ፣ እኔ ብዙ ነገር ይጎለኛል፣ እግዚአብሔር አዋቂ ነው፣ እግዚአብሔር ብቁ ነው የምንል ሰዎች ጸሎት ከማድረጋችን በፊት ይህ ሰው እኔ ነኝ የምትሉ ካላችሁ በእጆቻችሁን ወደ ላይ ታነሳላችሁ፣ እንጸልያለን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እጃችሁን እንዳወጣችሁ እንጸልያለን። እንጸልይ። የዘላለም አባት ቅዱስ እግዚአብሔር፣ በክቡር በልጅህ ዘላለማዊ በሆነው በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ሰንበት ስለሰጠህን ተመስገን። በዚህ በመጨረሻው ሰዓት እንደገና ልትታደገን አንተ በዙፋን ላይ ሁሉን ተቆጣጥረህ ስለተቀመጥክ እናመሰግናለን። የዘላለም አባት አንተ እንደምታድን፣ አንተ እንደምትታደግ በተደጋጋሚ በታሪክ በሕይወታችንም አይተናል። ያንን እንዳንረሳ ጸጋህን አብዛልን።
ከፊታችን ያለውን ማዕበል እሳት በአንተ መንፈስ እንድናልፍ፣ እንደ ኖህ ቤተሰቦቻችንንም ይዘን እንድናልፍ፣ አምላክ ሆይ ለሰማይ የተገባውን ባህሪ ይዘን ተለውጠን ተቀይረን ይህንን ዓለም ከርተን ኃጢአትን፣ ሰይጣንን፣ ዓለምን በክርስቶስ ኢየሱስ እምነት አሸንፈን በመንግስት ከሚገኙ ሰዎች መካከል እንድንሆን ዛሬ እንድታድነን እንጸልያለን። አምላክ እግዚአብሔር በኃይልም አይደለም በብርታት በመንፈሴ እንጂ ተብሎ ተጽፏል። ማንም የማይበቃ መስሎ ቢታየው ክርስቶስ ኢየሱስ በሱ ውስጥ እንዳለ ይወቅ ተብሎ እንደተጻፈ ኢየሱስ በሕይወታችን እንዲሆን ዛሬ እንጸልያለን። እሱ እንዳይኖር ያደረገ ርኩስ ነገር በክርስቶስ ደም ታጥቦና ተጠርጎ ከቤታችን ከሕይወታችን እንዲወጣም እንጸልያለን። አምላክ ሆይ አድሰን፣ ለውጠን፣ ቀይረን፣ የአንተ አድርገ ለዘላለም አትመን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።